ጉዳይ ላይ ሂድና ግደል ካለችው ሄዶ ይገላል።
ተደስቶ የኖረ የለም። የከንቱ ከንቱ በውሸት የመጣ ገንዘብ በውሸት ይጠፋል።
ይሄ ሰው ዘሎ ነበረ ያነቀው።
ዱርዬ ዱርዬ ነው። ከዱርዬ ጋር አንውልም ብለን ከቆረጥን በኋላ ስልክን መደዋወል የለብንም።
ማንነታቸውን ለማወቅ ረጅም ዓመት መጓዝ አይጠበቅብንም።
የሆነ ማድረግ የሌለብንን ነገር ራሳችንን እያደረግን ስናገኘው ማቆም ያለብን ዛሬ ነው። አሁን።
ራሱን ከጓደኛው ጋር ያወዳድራል።
ጨለማ ጨለማ ነው። ቀስ አድርጎ ነው ዋጥ የሚያደርገው።
ማንም ምንም ቢሆን ለዘላለም ሚስጥር ሊደብቅ አይችልም የሚባለውን አባባል እውነት የሚያደርግ ነው። የአቶ ግርማ ታሪክ ምሳሌ ነው። አቶ ግርማና የትዳር አጋራቸው ስኬታማዎቹ ጥንዶች ምሳሌ የሚሆን ትዳራቸው ብቻ ሳይሆን ጠንካሮቹ ባልና ሚስት ጥሩ የገንዘብ ገቢ ስላላቸው ነው። ብዙዎች የሚቀኑበት ትዳራቸው ከውጭ ላየው የኔ በሆነ ብለው የሚመኙበት ምክንያት አስተምረው ለቁም ነገር ያበቋቸው ልጆቻቸውን የሚያስመሰግን ስብዕና ስላጎናጸፏቸውም ጭምር ነው። ነገር ግን ስኬታማው ቤተሰብ የሚያስገርም አሳፋሪ ሚስጥር ተደብቆ ሐሰተኛ ሕይወት በዚህ ቤተሰብ ውስጥ አለ። ዘመድ፣ ጎረቤት፣ ጓደኛ ማያውቀው ሚስጥር ግን እስከ ወዲያኛው ታፍኖ ማንም ሳያውቀው ይኖራል ተብሎ የታሰበው አንድ ድብቅ ታሪክ ያስከተለው ጉዳት እጅግ አስደንጋጭ ነው። አደገኛው ሚስጥር፣ የተደበቀው ነውር የሚያስከትለው ጣጣ ያልተረዳው አቶ ግርማ መላ ቤተሰቡንና ሌሎቹን አስከትሎ ያደረሰውን ጉዳት በዛሬው ፕሮግራማችን ይዘንላችሁ ቀርበናል። ተከታተሉን ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህ ግለሰብ አቶ ግርማ የሚያስተዳድረው ትልቅ ተቋም ውስጥ ከፍተኛ ተከፋይ ነው። በማስተርስ ዲግሪ ተመርቆ በአመርቂውና በአስገራሚ ውጤቱ ይታወቃል። በሚሰራበት ተቋም የሥራ ብቃቱን ያስመሰከረ፣ ድርጅቱን ለከፍተኛ ስኬት ያደረሰው ይህ ግለሰብ ብዙዎች የሥራ ሱስ አለበት ይሉታል። ታዲያ የትዳር አጋሩም ቢሆን ተምራ ተመርቃ ስራ እየሰራች ጥሩ ገቢ ለቤተሰቧ ታመጣለች። ከስራዋ በተጨማሪ ጥሩ የቤት አስተዳዳሪ መሆኗን በርካቶች የሚናገሩላት ይህች ሴት ቤታቸውና ቤተሰባቸው እጅግ ስኬታማ ነው። አቶ ግርማ በስራ በርካታ ሰዓታትን ሲያሳልፍ በቤቱ የሚያሳልፈው ሰዓት ግን ማነሱ ከሚስቱ ጋር ብዙ ክፍተትን ይፈጥር ነበር። ግን በሰላማዊ ቤተሰብ ውስጥ ማንም ያልጠበቀው ሚስጥር ተገልጦ ከቤተሰብ መሃል አንድ ሰው ሕይወቱን ያጣበት አስደንጋጭ ዜና ተፈጠረ። የአቶ ግርማ ባለቤት ባሏ ከቤት ወጥቶ ከቀረ 5 ቀናት አሳልፏል። በፍጹም ከሱ ማትጠብቀው አስደንጋጭ ሁኔታ ግን ፖሊስ ዘንድ ቀርባ የባሏን መሰወር እንድትጠቁም አስገደዳት። ሚስት ባሏ ሲጠፋባት ግራ ተጋብታ ከቤት ዘመድ ጋር ስትፈልገው ሰንብታ የነበረ ቢሆንም ከፖሊስ በደረሳት የስልክ ጥሪ መሰረት ፖሊስ ጣቢያ ተገኝታ የሰማችውን ግን ማመን አቃታት።
የፈራችው ደረሰ። ተስፋ ያደረገችው ግን አልተሳካም። ባሏ ግርማቸው በሰው ቤት ሕይወቱ አልፎ ተገኘ። ግን ያስቆጣት በሰው የተገደለ መሆኑ ሲሆን ተገሎ አስክሬኑ በር ተቆልፎበት የተገኘው እዚች ሶፊያ የምትባል ሴት ቤት ነው። ሶፊያ በቤቷ የለችም፣ ልትገኝም አልቻለችም። ግራም ያጋባው ጥያቄ ግን ማን አቶ ግርማ እንዲሞት ፈለገ የሚለው ሲሆን በምንስ ሶፊያ ቤት አስክሬኑ ተገኘ የሚለውን ግን አስፈሪ መልስ ቤተሰቡ ይጠብቅ ነበር። የሶፊያ ቤት በመኖሪያ ቤቶች የተከበበ ሲሆን ሲገደል ሆነ በሩ ሲቆለፍበት ያየ ሰው ግን የለም። ታዲያ በግፍ መገደሉን አስክሬኑ ይናገራል። ከሞተ በኋላ መሬት ላይ አስከሬኑ ተጎትቷል። ግለሰቡ መጎዳቱን ሆነ መሞቱን አየው ያለ ሰው አልነበረም። ይልቅ ግን አዲስ ጠረን መፈጠሩ ጎረቤቱን ስላሳሰበው የአካባቢው ነዋሪ ተነጋግሮ ጥቆማ ከተሰጠ በኋላ ነበር የአካባቢው ፖሊስ ደርሶ አስከሬን መሆኑን የተረዳው። ታዲያ የቤቱ ባለቤት ሶፊያ የምትባል ሴት መሆኗን ሲነገር ሶፊያ ስልኳ ሲደወል ጥሪ አይቀበልም፣ ብትፈለግም የለችም። ግን በቦታው በነበሩት ግምት ሶፊያ ምናልባትም በድንገተኛ አደጋ በገዛ ቤቷ ሞታ ይሁን የሚል ጥርጣሬ ሲሆን ጠረኑ ከራሷ ከሶፊያ አስከሬን ይሆናል ተብሎ ሁሉም ሰጋ። በሩ ተሰብሮ ሲገባ ግን አስከሬኑ የአቶ ግርማ ነው። ከኪሱ በተገኘ መታወቂያ ማንነቱ ተለየ። ሞባይሉ ኪስ ውስጥ ነው፣ ግን ባትሪው አልቆ ጥሪ አይቀበልም። ቤቱ፣ ሁኔታ ሁሉ እጅግ ይረብሻል። ታዲያ አቶ ግርማ እዚህ ለምን መጣ የሚለው ጥያቄ ብቻ ሳይሆን ማን ገደለው የሚለው መልስ ለማግኘት ፖሊስ ስራውን አጠናክሮ ቀጠለ። ብዙዎች የሚናገሩትና ለፖሊስ ቃል የሚሰጡት አንድ ነገር አለ። ሶፊያ አቶ ግርማ የሚሰራበት መስሪያ ቤት ተቀጥራ ምትሰራ ልትሆን ትችላለች ሲሆን ለምን ልትጎዳውና ልትገለው ፈለገች ሲባል ግን አቶ ግርማ በስራው በርካታ ሰዎች በሱ ላይ ቅሬታ እንዳለባቸው ይናገራሉ። ለበርካታ ግለሰቦች ቅሬታ ደግሞ አቶ ግርማ የሚሰራውና የሚያስተዳድረው ድርጅት ውስጥ ብዙ ጊዜ ከሽያጭ ክፍል ሰራተኞች ጋር ግጭት ይፈጠራል። ምክንያቱም ከድርጅት ገንዘብ ሲያጭበረብሩ ስለሚደርስባቸው ሲሆን በሕግ እንዲጠየቁ አድርጎ ያስቀጣቸው ከ20 በላይ የሆኑ ግለሰቦች ናቸው። ታዲያ ከሚያስተዳድረው ተቋም ገንዘብ ሲያጭበረብሩ የተገኙና በሕግ ተጠያቂ የሆኑ በርካቶች በእስራት ተቀጥተው በግዴታ የሰረቁት ገንዘብ እንዲመልሱ ተደርገዋል። ከነዚህ መካከል በስርቆት ተከሰው ጥፋተኛ የተባሉት ግን በአካልና በስልክ ሁሌ ዛቻ የሚያደርሱበት ሲሆን እንገልሃለን ብለውም ሁሉ ይዝቱበታል። ብዙዎች ከተቋሙ ገንዘብ እንዳይዘረፍ ስለሚከላከል ኃይለኛ ጥላቻ ለአቶ ግርማ አላቸው። አቶ ግርማ በስራ ቦታ ካፈሯቸው ጠላቶች መካከል ሶፊያ አንዷ ልትሆን ትችላለች የሚል ጥርጣሬ ሰፈነ። የትዳር አጋሩ ከሐዘን ተጠርታ ስትጠየቅ ሶፊያ በሕግ ያስጠየቃት የመስሪያ ቤቱ ሰራተኛ ልትሆን ትችላለች። ግን በጥቂት ቀናት ውስጥ ፖሊስ አንድ እውነት ስለ ሶፊያ ደረሰበት። ትልቁ የተደበቀው ሚስጥር ምናልባትም አቶ ግርማ መቼም ይታወቃል ብሎ ያላሰበው አስነዋሪ ድርጊት ሲሆን ሶፊያ ማናት ለሚለው ደግሞ ለነውር ተግባር በተዘጋጀ ማሳጅ ቤት ውስጥ የምትሰራ በማሳጅ ሰራተኛ ስም በሴተኛ አዳሪነት የምትተዳደር ግለሰብ ናት። እውነታው የታወቀው ግን የኋላ ማንነቷ ሲጣራ ነበር። ሶፊያ የአቶ ግርማ የሚያስተዳድረው ድርጅት ሰራተኛ ሆናም አታውቅም። የሶፊያ ስራ ከአቶ ግርማ ጋር ፍጹም አይገናኝም። ታዲያ ሶፊያ ማናት?
እንግዲህ ሶፊያ ስታድግ እንደ ማንኛውም ልጅ ቤተሰቧ በጥሩ ሁኔታ በስነ ስርዓት ነበረ ያሳደጋት።
የሚገርመው ቤተሰቦቿን ደግሞ ስንመለከታቸው እናቷም አባቷም እሷ ልጅ እያለች ይሄ የነበራቸው ባህሪ በማህበረሰባችን ውስጥ የሚመሰገን፣ የሚወደድ፣ የሚከበር፣ ምሳሌ የሚሆን የእንትና እናትና አባት የሚባል አይነት አለ አይደል? እንደዛ አይነት ወላጆች ነበሩ እሷ ልጅ እያለች። እነዚህ ሰዎች ይሄ በጣም በልጅነታቸው የተጋቡ እናትና አባት ስለሆኑ በአግባቡን የተጠቀሙበት ወጣትነታቸውን ልጅ በማሳደግ፣ በመማር፣ በመትጋት አይነት የመጡ እናትና አባት ነው ያሏት።
እንግዲህ እነ ሶፊያ ቤተሰብ ውስጥ የተወለዱት ልጆች ሶፊያን ጨምሮ ስድስት ናቸው። ሶፊያ ለቤቱ አምስተኛ ልጅ ስትሆን የሌሎቹ ልጆች በጠቅላላ ከ1 እስከ 3 ነው የሚወጡት። በትምህርታቸው በጣም ውጤታማ ነበሩ። ነገር ግን ሶፊያ እንደነሱ ከ1 እስከ 3 የምትወጣ የደረጃ ተማሪ ወይ ጎበዝ ተማሪ የምትባል አልነበረች።
ታዲያ እሷ ብቻ ናት ተነጥላ ከእህት ከወንድሞቿ ይሄ ቤተሰቡ የሚጠብቀውን አይነት ውጤት ወይም እንዳልሽው ከ1 እስከ 3 የሚወጣ አይነት የሚጨበጨብለት ተማሪ ያልሆነችው እሷ ብቻ ነች። ይሄ ነገር ግን በቤተሰቦቿ በእናትና በአባቷ ያው በትምህርት እነሱ background ኣቸውን በጣም ጠንካራ ስለነበረ ምን ይሏታል፣ በተደጋጋሚ ሰነፍ እንደሆነች፣ የወደፊት ህይወቷ የጨለመ እንደሆነ፣ ካልተማረች የትም እንደማትደርስ እነዚህ እነዚህ ነገሮች ሲነገሯት ነው ያደገችው። እሱ ብቻ ሳይሆን ዘመድ ጎረቤት ምናምን ይሄ አሁን እህት ወንድሞቿ በተሸለሙ ሰዓት ከትምህርት ቤት ሲመጡ የካርድ ተቀብለው ቤት ውስጥ ሲገቡ ምናምን የሚደረግ ነገር ነበረ። ቤት ውስጥ ይሄ እንደ ግብዣ ፕሮግራም ተደርጎ ሁል ጊዜ ወንድሞቿ ካርድ ተቀብለው ሲመጡና አንድም ሰው ከ1 እስከ 3 የማይወጣ የለም። ልጆቹ የዛን ጊዜ treat የሚደረጉት፣ የሚታቀፉት፣ የሚሳሙት፣ ስጦታ የሚሰጣቸው ምናምን እሷ ላይ በጣም ከፍተኛ ተጽዕኖ ነበረው እና ይሄ መገለል አይነት፣ መነጠል አይነት፣ ካርድ ተቀብለው ሲመጡ ይሄ አላደለ ለሌሎቹ የተሰጠ attention አለመሰጠት በጣም በእንደዚህ አይነት ሁኔታ ነው ያደገችው።
አሁን በሶፊያ ቤት ሞቶ አስከሬን ከተገኘ በኋላ የአስከሬን ምርመራ ተጠናቆ ቤተሰብ የቀብር ስነ ስርዓት ፈጸመ። ግን አቶ ግርማ ለመጨረሻ ጊዜ ከቤት የወጣ ቀን ስራ ብሎ ወደ መስሪያ ቤት ሲያመራ ባለቤቱን ተሰናብቶ ነበረ ከቤት የወጣው። ከዛ ግን የት እንደሚሄድ ሳይናገር ስራ ገብቶ መውጣቱ ነበር። በራሱ ፍቃድ ወደ ሶፊያ ቤት ማቅናቱ ይታወቃል። ታዲያ አቶ ግርማ ከሶፊያ ጋር የነበራቸው ግንኙነት ፍጹም የስራ ሳይሆን ሌላ የከፋ ነበር። ሶፊያ ግን ከተደበቀችበት ፖሊስ አግኝቷት ሲጠይቃት የተናገረችው ግን ግራ አጋቢ ነበር። ግለሰቡን አቶ ግርማን እንደምታውቅ ብቻ ሳይሆን በምትሰራበት ቦታ መጥቶ ተጠቃሚ የነበረ ደንበኛዋ እንደሆነ ተናገረች። ፍጹም ሳታፍር ገንዘብ ከፍሎ እንደ ማንኛውም ሰው ስታስተናግደው እንደነበር ገልጻ ነበር። ግን በአቶ ግርማ ጉትጎታ ቤቷ መጥቶ በግል እንደሚያገኛት ገለጸች። ግን ሶፊያ ያለ ፍርሃት የምትናገረው አቶ ግርማ ብቻ ሳይሆን ሌሎችም ቤቷ መጥተው ከፍለዋት ራሷን የምትሸጥላቸው ወንዶች እንዳሉ ገለጸች። ለእሷ ሁሉም ማታፍርበት ነገር ነው። ታዲያ የአቶ ግርማ አስክሬን ለምን ቤትሽ ተገኘ ስትባል እሷም ግራ እንደገባት ተናገረች። ግን ቁልፍ ስላለው ከፍቶ ሊገባ ይችላል አለች። በእርግጥም አቶ ግርማ የቤቷ ቁልፍ አለው። በሩን ከፍቶ ከመግባት ባለፈ አብሯት ጊዜ አሳልፎ መውጣት የተለመደ ነበር። በዛን ዕለት ግን ከከተማ ርቃ እንደነበረች ገልጻ ምናልባትም ስልኳ ስላልሰራ ቤት ገብቶ ሊሆን ይችላል ብላ ተናገረች። ታዲያ ሶፊያ ስለተቆለፈው በርና ሌሎች ሁኔታዎች የምታውቀው ነገር እንደሌለ ገለጸች። ከአቶ ግርማ ጋር ግን ምንም አይነት ጸብ የለንም ያለችው ሶፊያ ደውሎ መጥቶ የምታስተናግደው እንደ ሌሎቹ ደንበኞቿ ሁሉ ምታየው እንደ አንድ ደንበኛ መሆኑን ገለጸች። ግን የደበቀችው ሚስጥር እንዳለ ፖሊስ ተረድቷል። ነገር ግን ሶፊያ የምትናገረው አቶ ግርማ በእርግጥም ከሚስቱ ጋር በመጨረሻዎቹ የነበሩት ወራቶች መጠነኛ አለመግባባት በቤታቸው ነበር። ግን ስለ ባለትዳሮቹ ልብ የሚያውቅ ሌላ ሰው በሌለበት ሶፊያ ዘርዝራ የጸቡን መነሻና ስለ ክርክራቸው ጠንቅቃ የምታውቀው አራተኛ ሰው የሌለበት ምክንያት አቶ ግርማ በሚያገኟት ሰዓት ያወሩላት ስለነበር ነው። የአቶ ግርማ ባለቤት ምናልባትም በማዕከላቸው ያለው አዲስ ቅሬታ ከሶፊያ ጋር ያለውን ግንኙነት ደርሳበት ሊሆን ይችላል የሚል ጥርጣሬ ያላት ሶፊያ ባለቤቱ ተከትላ ሶፊያ ቤት ሲገባ ጠብቃ ጉዳት አድርሳበት ሊሆን ይችላል የሚል ጥርጣሬ እንዳላት ገለጸች። ሶፊያ ባለችው መሰረት ሲታይ በእርግጥም የአቶ ግርማ የትዳር አጋር ባለቤት የልጆቹ እናት ከፍተኛ ጸብ በማዕከላቸው መኖሩን አመነች።
የጸቡ መነሻ እስከ ዛሬ ምንም ያልተሰማ ነገር ግን ሶፊያ ብቻ የምታውቀው ሲሆን ራሷ ሶፊያ ለሁለት ግለሰቦች ጸብ መነሻ መሆኗ ተረጋገጠ። በትዳራቸው ላይ የፈጸመው ክህደት አበሳጭቷት ባለቤቱ እንዲገደል አድርጋለች ብላ የምትናገረው ሶፊያ ብትሆንም ፖሊስ ግን በራሱ መንገድ አጣርቶ በፍጹም ባለቤቱ ከሞቱ ጋር ግንኙነት እንደሌላት አረጋገጠ። አሁንም ሚስጥሩ የሚፈታው በሶፊያ ዙሪያ መሆኑን የተረዳው ፖሊስ ስራውን በጥንካሬ ቀጠለ። ታዲያ በዚህ ሂደት ላይ አንድ ሰው ብቅ አለ። ይህም ጆን የሚባል ግለሰብ መጣ። ይህ ግለሰብ ይሰራ የነበረው በጉዳይ አስፈጻሚነት በአቶ ግርማ የሚያስተዳድረው ተቋም ሲሆን በሱ ተቋም ገንዘብ አጭበርብሮ ተገኝቶ ከተፈረደባቸው ሰዎች አንዱ ነበር። በእስር ተቀጥቶ የማረሚያ ቤት ጊዜውን ጨርሶ ወጥቷል። የገንዘብ ቅጣቱንም ከፍሎ አጠናቀቀ። ታዲያ ይህ ግለሰብ ግን ከማረሚያ ቤት ከወጣ በኋላ በሰራው ጥፋት ተጸጸትኩ ብሎ አቶ ግርማን ይቅርታ የጠየቀ ሲሆን ስራ ፈልግልኝ ብሎ በተደጋጋሚ ይጠይቅ ነበር። ግን ስራ ሊያስገቡት ፍቃደኛ ሆነው እንደነበር ዛሬ ተረጋግጧል። ታዲያ ጆኒ የተባለው ግለሰብ ቀን ሁኔታንና ሰዓትን ጠብቆ ተበቀላቸው የሚለውን ጥርጣሬ እንዳለ ሆኖ በሶፊያ ቤት ግን ጆኒ እንዴት ሊገኝ ይችላል የሚለውን ጥያቄ አስከትሎ የተፈጠረው ሌላኛው ጥያቄ ሶፊያና ጆኒ ይተዋወቃሉ የሚለው ሲሆን መልሱ አዎ ነበር። ሶፊያና ጆኒ ያስተዋወቃቸው ደግሞ ራሱ አቶ ግርማ ነው። ለምን ሲባል የግል ጉዳይ እንዲያስፈጽምለትና የሚያንገላታትና የሚያስቸግር ሰው ካለ እንዲከላከልላት ነበረ። በማስተዋወቅ ብቻ ሳይሆን በጠራቸው ሰዓት ሁሉ አጠገቧ ተገኝቶ ጉዳዩን በፍጥነት እንዲያጠናቀቅለት ትዕዛዝ የሰጠው አቶ ግርማ በሶፊያ ቤት ሶስቱም ተገናኝተው ተስማምተው ነው። ስለዚህ ጆኒ ለሚያስፈጽመው ጉዳይና ለሶፊያ በቅርበት ሆኖ በሚሰራበት ስራ ሁሉ በወር 9000 ብር ደሞዝ አቶ ግርማ እንዲከፍለው ተስማምተው በተጨማሪም የ400 ሞባይል ካርድ ለስልኩ ይሰጠዋል። በዚህ መሰረት ላለፉት 16 ወራት አቶ ግርማ በሕይወት እያለ ጆኒ ለሶፊያ ጉዳይ እያስፈጸመና የጠየቀችው ቦታ እየተላከ ስራውን ሲሰራ ደሞዝ እየተከፈለው መኖሩን ፖሊስ ደረሰበት። ፖሊስ ግን በዚህ አላበቃም። ሶፊያ ተሰውራ በነበረ ሰዓት ጆኒም እንደሷ ተሰውሮ ነበር። ሶፊያ ስትገኝ እሱም አብሮ ተገኘ። ሶፊያ ስትጠፋ ጠፍቶ ስትገኝ የተገኘው ጆኒ ከሶፊያ ጋር ተባብረው ለግለሰቡ ሕይወት መጥፋት ምክንያት ናቸው ወይስ ተባብረው ገደሉት የሚለው ጥያቄ ለመመለስ አሁንም ፖሊስ ስራውን ቀጠለ። ታዲያ ግን በእነዚህ ሶስት ሰዎች ግንኙነት መሃል የተፈጠረ ቅሬታ ነበር። ታዲያ አቶ ግርማና ጆኒ የሚያግባባቸው ነገር መፈጠር የጀመረው አቶ ግርማ ሶፊያን ለብቻው የራሱ ሊያደርጋት ሲወስን ነበር። የተሰማራችበትን ተግባር ብር ማግኛ መንገዷን አቁማ ጤነኛ ስራ እንድትሰራ ሲወተውታት፣ ሶፊያ ግን በፍጹም አልተስማማችም። ይህን ሐሳብ ለጆኒ ስታማክረው ግን የስርቆት ልማድ የማታለል ብቃቱን ያስመሰከረበት ሐሳቡን አጋራት። ስራ ማስጀመሪያ ገንዘብ እንድትጠይቀው አሳመናት። ጊዜ ሳታጠፋ ስራ እንደምትገባ አሳመነችው። አቶ ግርማ ጊዜ አላጠፋም። ለዓመታት ከትዳር አጋሩ ጋር ሲያጠራቅመው ከነበረው ብር ላይ አንስቶ በመቶ ሺዎች የሚቆጠሩ ብር ለሶፊያ አበረከተላት። ታዲያ ያ ገንዘብ የት ሄደ የሚለው ጥያቄ በቤቱ ሰላም ጠፍቶ ጭቅጭቅ ነገሰ። ባልና ሚስት መጣያ ሌላ ምክንያታቸው ሆነ። ግን ስለ ጸባቸው የሰማ አልነበረም። ባሏ ጸባዩ ከቀን ቀን የተቀያየረባት የመጣው ሚስት ግራ ተጋብታ ለብቻዋ ስትጨነቅ ሰነበተች፣ ተረበሸች። እያደር ግን አቶ ግርማ መረበሹ አልቀረም። እሱም በሶፊያ ሰላም አጣ። ሶፊያ ጠቀም ያለ በርካታ ገንዘብ ከተቀበለችው በኋላ ፊት መንሳት ጀመረች። ቤቷ ሲመጣ ፊት መንሳት እንዲሁም ስልክ አለማንሳት ተግባሯ ያበሳጨዋል። አቶ ግርማ ፊት ስትነሳው ግን ተስፋ አልቆረጠም። እንዲያውም እልህ ይዞት ሶፊያ ቤት መመላለሱን ቀጠለ። ጸብ፣ ክርክርና ንትርክ ባሰ። ያኔ ግን ሶፊያ አንድ ውሳኔ ወሰነች። ራሱ የቀጠረባትን ጆኒን እንዳይመጣባት የምትከላከልበት ጠባቂዋ አደረገችው። ጆኒ የሚከፍለውን አለቃውን ትቶ ሶፊያን ተከተለ። አሁን ታዲያ በሶስቱ መሃል ያለው ውጥረት ተባባሰ። ክርክሩ ከቁጥጥር ውጭ ሆነ። አቶ ግርማ ስራውን፣ ትዳሩን፣ ህይወቱን ትቶ ቀን ማታ ሐሳብና ጭንቀቱ ሁሉ ሶፊያ ላይ ሆነ። ህብረት የፈጠሩት ጆኒና ሶፊያ አንድ ቡድን ሆነው አቶ ግርማ ለብቻውን የሚሰማውን አጣ። ገንዘብ ከዚህ በኋላ አሸናፊና ተሰሚ እንደሚያደርገው ተረዳ። ግን ሶፊያ ቤት መመላለስ፣ መጣላት አላቆመም። ለዛ ነበር በተሰወረ ዕለት ከስራ ወጥቶ ቀጥታ ወደ ሶፊያ ቤት ያመራው። ከሌላ ጊዜ በተለየ ግን ቤት አትገባም፣ የበሩንም ቁልፍ መልስ ተባለ። አልተስማማም። ከዛ ግን ተጠርቶ ቶሎ ድረስ ተብሎ በሶፊያ ቤት የመጣው ጆኒ ለሶፊያ ተደርቦ አጠገቧ እንዳይደርስ ቢነግረውም አቶ ግርማ ፈቃደኛ አልነበረም። ጆኒ ጉዳይ አስፈጻሚ ብቻ ሳይሆን የግል ጠባቂዋ ሆነ። ከዚህ በኋላ ግን ያልተጠበቀው ነገር ተፈጠረ።
እንግዲህ ሶፊያን ብለው ስራ ቦታ የሚመጡ ሰዎች ወይም ደግሞ ቤቷ የሚመጡ ሰዎች በጠቅላላ የሚያውቁት አንድ ነገር አለ። እሱ ምንድነው? ሶፊያ ጠባቂ እንዳላት ነው። ጆኒ የሚባል በጣም ሰውነቱ የገዘፈ የሚያስፈራ ሰው አለ። እሱ ጠባቂዋ ነው። ሁልጊዜም የሆነ ነገር ሲፈጠር እሱ ነው እየሄደ የሚከላከልላት ወይም ደግሞ የሚያጠቃላት። እና ከዛ ሰውዬ ጋር በተጣሉ ጊዜ ይሄ ሰው ዘሎ ነበረ ያነቀው።
ብዙም አልቆየም። ሲያንቀው ወዲያው ነው ህይወቱ ያለፈው። ምክንያቱም መተንፈስ አቃተው፣ ወዲያውኑ ወደቀ፣ ወዲያውኑ ህይወቱ አለፈ። እሱ የሚለው ወይም ጆኒ የሚለው አሁን ሊያስፈራራው እንጂ ሊገለው አስቦ እንዳላነቀው ነው። ግን በዚህ አጋጣሚ በጣም በፍጥነት ነው ሰውየው ወዲያውኑ ህይወቱ አለፈ ማለት ነው።
ከዚህ በኋላ የሚያደርጉትን ማያውቁት ሁለቱ ግለሰቦች የተስማሙት በሩን ቆልፈው መጥፋት ሲሆን ያሰቡትንና የተስማሙበትን አድርገው ስልካቸውንና አድራሻቸውን አጥፍተው ጠፉ። ፖሊስ ሊደብቁም ሆነ ሊዋሹ በማይችሉት ሁኔታ ግን እውነቱን አውቆ አፋጠጣቸው። እውነቱ በራሱ ቴክኒክ የደረሰበት ፖሊስ ዛሬ ሁለቱንም ለሕግ አቀረባቸው። ሁለቱም በሕግ አግባብ ቅጣታቸውን ተቀበሉ። ቀሪ ዘመናቸው በማረሚያ ቤት የሚያሳልፉት ጆኒና ሶፊያ በፍርድ ሂደት ላይ ግን እርስ በርስ ተካክደዋል። ሶፊያና ጆኒ አንዳቸው ሌላቸውን ሲወነጃጀሉ ታይተዋል። ሶፊያ ራሷን ነፃ አድርጋ ቀንቶ የገደለው ጆኒ ነው ያለች ሲሆን፣ ጆኒ ደግሞ አዛኝ ነው፣ አታላይ ነች በማለት ወነጀላት። የትብብር የህብረት ስራቸውን ግን እውነቱን ፖሊስ አውቆታል። ታዲያ ሁለቱም ወደ ማረሚያ ቤት ሲያቀኑ አቶ ግርማ ለሞት ተዳርጎ ሚስጥሩ ሲጋለጥ ግን የትዳር አጋሩ፣ ልጆቹን፣ ወዳጆቹን፣ ዘመዶቹን ሁሉ ልባቸውን ሰበረ። ብዙዎቹ ሶፊያን የብዙ ሰው ቤተሰብ ሕይወት አመሰቃቀለች፣ ብዙ ወንዶችን እርስ በርስ አጣልታለች ብለው ስለ ሶፊያ አስተያየት ሲሰጡ ተደምጠዋል። ሶፊያ በእርግጥ በርከት ያለ ገንዘብና ንብረት ያካበተች ቢሆንም በፍጹም በውስጧ ሰላም ሳይኖራት ሁሌ ተበሳጭታ ትኖር እንደነበር የሚያውቋት ይናገራሉ። በተለይ ቤተሰቧ ከተሳካላቸው ብቻ ሳይሆን በስርዓት ሕይወታቸውን ከሚመሩት ወንድምና እህቶቿ መሃል ተገንጥላ የእሷ ማንነት ይህ ሆኖ መገኘቱ ያሳዘናቸው ሲሆን የሁል ጊዜ ጥያቄያቸው ግን የሶፊያ የተሳሳተ ልብና የሶፊያ የተሳሳተ ስብዕና መሆኑን ይናገራሉ።
እንግዲህ ሁሌም ከየታሪኮቻችን መጨረሻ ላይ ያነሳን የምንወያይባቸው ጠቃሚ ምክረ ሀሳቦች አሉ። ከነዚህም ውስጥ የዛሬዋ ባለታሪካችን ወይ ደግሞ የዛሬዎቹ ባለታሪኮቻችን ናቸው። ሶፊያ እንግዲህ በልጅነቷ በተማሪነት ጊዜዋ ላይ ውጤታማ አልነበረችም፣ ወይ ደግሞ በትምህርቷ ጎበዝ የምትባል ተማሪ አልነበረችም። በዚህ ሰዓት እህት ወንድሞቿ ይሸለማሉ፣ እህት ወንድሞቿ ጥሩ ውጤትን ያመጣሉ። እሷ ደግሞ ይሄ አለመቻሏ እየተነገራት አንቺ ብቻ ነሽ እየተባለች ስለሆነ ያደገችው ይሄ እድገቷ አሁን ትልቅነቷ ላይ ተጽዕኖ እንዲያመጣባት ወይም ደግሞ ልክ ወዳልሆነ መንገድ እንድትሄድ አድርጓታል። ሰው ሁሉ በትምህርት አልተሳካለትም። ሰው ሁሉ በጣም ጎበዝ ተማሪ ሆኖ አይደለም ጥሩ ደረጃ የደረሰው። ሁሉም ሰው አንድ አይነት አይምሮ አለው ማለት አይደለም። ሁሉም ሰው አንድ አይነት የአቀባበል ደረጃ አለው ማለት አይደለም። አሁን እሷ ሶፊያ በነበረችበት ሰዓት ጎበዝ ተማሪ፣ በጣም አሪፍ ተማሪ ባትባል ባትሆን እንኳን አብረዋት ያሉ እህት ወንድሞቿ ወይ እናት አባቷ፣ ጎረቤት፣ ብቻ በእሷ ዙሪያ ያሉ ሰዎች በጠቅላላ ሰነፍ አለመሆኗን ቢነግሯት ወይ ደግሞ እሷ የሆነ መክሊት እንዳላት ቢነግሯት፣ ብትበረታ ደግሞ የተሻለች እንደምትሆን ቢነግሯት ኖሮ ዛሬ ላይ የተሳለችው ሴት ወይም ደግሞ ዛሬ ላይ የሆነችውን መሆን አትሆንም ነበረ። ዛሬ ላይ የተበላሸ ማንነት እንድትይዝ የሆነችው ትላንት ያደገችበት አስተዳደግ ነው። ብዙ ሰዎች አሉ ትላንትና አስተዳደጋቸው ላይ የሆነ ቦታ ላይ መስመር ስለሳቱ ወይ የሆነ ቦታ ላይ የተበላሸ አመለካከት ስለገባባቸው አይምሯቸው ውስጥ ሲያድጉ ህይወታቸው በጣም የተበላሸ ይሆናል። ወይ ደግሞ በልጅነታቸው የተነገረባቸው ነገር፣ በልጅነታቸው አትችሉም፣ በልጅነታቸው እናንተ እንደዚህ ማድረግ አትችሉም የተባሉ ልጆች እያደጉ በመጡ ጊዜ ለማህበረሰቡ ፍቅር አይኖራቸውም፣ ውስጣቸውም ጭካኔ ይሞላል፣ ወይም ደግሞ ጥሩ ነገሮችን ማድረግ እንደማይችሉ አድርገው ያስባሉ። በራስ መተማመን የላቸውም። የተሻለ ቦታ እንደሚገባቸው አያስቡም። ስለዚህ እነሱ የሚገኙበት ቦታ ልክ ያልሆነ ቦታ ወይ ደግሞ ሰው ሊቀበለው የማይችል ቦታ፣ እኛ እንደ ሰው ይሄ ጸያፍ የምንልበት ቦታ ላይ ነው ህይወታቸው ሲመሩ የሚገኙት እና ደግሞ የሚያደርጉትም ነገር ልክ እንደ ዛሬዋ ባለታሪካችን የተሳሳተ ነገር ነው የሚያደርጉት ማለት ነው። በራስ መተማመን የሌለው ሰው ወይ ደግሞ በራሱ ምንም ማድረግ የማይችል ሰው፣ ሁሌም ጸብጸብ የሚለው ሰው ነው ሄዶ ለራሱ የሆነ ጥበቃን የሚያበጀው ወይም ደግሞ አይሁን ይሄ ህይወቱ ላይ ፍርሃት ስላለበት ህይወቱ ላይ የማይሆን ነገር እንደሚመጣበት ስለሚያውቅ ልክ እንደ ዛሬዋ ባለታሪካችን የሆነ ሰው አለ የሚከልልላት። ስለዚህ አብራው ይዛው ገደል የምትገባውም ሰው አለ ማለት ነው። እንደዚህ አይነት ሰዎች ደግሞ ምንድነው ይሄ በዙሪያቸው የሆነ ሰው አለ አብሯቸው እንደዚህ ክፋትን የሚያደርግ፣ አብሯቸው ገደል የሚገባ፣ ተያይዞ ገደል የሚባለው ነገር ማለት ነው። ብቻቸውን ራሳቸውን አደጋ ውስጥ አይከቱም። ብቻቸውን ራሳቸውን ከአደጋ አያወጡም። ይሄ የሚሆነው ከአስተዳደግ ብልሹነት ነው። አስተዳደግ ላይ ሰው እንደ ቀልድ የሚናገረው ነገር፣ ልጆችን በሆነ ነገር ላይ ውጤት ሳያመጡ ሲቀሩ አንተ አትችልም፣ አንቺ አትችይም እያልን ባሳደግናቸው ቁጥር ወይ ደግሞ አይ በቃ ይሄ ተስፋ በቆረጥንባቸው ቁጥር በህይወታቸው ላይ ተስፋ ይቆርጣሉ። በራስ መተማመን አይኖራቸውም። ነጋቸውን ለማስተካከል አይሞክሩም። ምክንያቱም እነሱ የሚያውቁት እንደማይችሉ ነው ማድረግ። ይሄ በጣም ከባድ የሆነ የአእምሮ ተጽዕኖ የሚፈጥር ነገር ነው። ሰዎች አያስተውሉትም እንጂ ይሄ እንዴት ነው ሰዎች ሊያስቡት አይችሉም። ነጋቸው ላይ ምን ይዞ ይመጣል፣ የህፃናት ነገ ላይ ምን ምን ያመጣባቸዋል የሚለውን ነገር አይረዱትም። ነገር ግን ልጆቹ ካደጉ በኋላ በጣም ከባድ የሆነ የሞራል ውድቀት ውስጥ ነው የሚገቡት። ከልጅነታቸው ጀምሮ አለመቻላቸው እየተናገራቸው ያደጉ ልጆች ካደጉ በኋላ ሲታዩ ያስታውቃሉ። ምክንያቱም በራስ መተማመን የላቸውም። በራሳቸው ራሳቸው ኃላፊነት ወስደው የሚያደርጉት ነገር የለም። ወይ ደግሞ ልክ የሆነ ተስማሚ ቦታ ጥሩ ስራ ላይ ምናምን አናገኛቸውም። ምክንያቱም አለመቻላቸውን የተነገራቸው፣ አለመቻላቸው እየተነገራቸው ባደጉ ቁጥር ጥሩ ውጤት እያመጡ አይደለም የሚያድጉት። በሁሉም ዘርፍ ጥሩ ውጤት አያመጡም። በትምህርት ባይሳካላቸው ሌላ እኮ እናንተ የምትችሉት ነገር ይኖራል ተብሎ ምን እንደሚችሉ አያጠናም ቤተሰብ ወይ ደግሞ ዘመድ ምንም ምንም እነዛ የሚችሉትን ጎበዝ ይላል።
እነዚህም ደግሞ ጭራሽ እየጣላቸው ነው የሚሄዱት እና በዛ ሰዓት አስተዳደጋቸው ጥሩ ስላልሆነ የሚገኙበት ቦታ ጥሩ አይሆንም እና ልጆችን ስናሳድግ ሁሌም እንደሚችሉ እየነገርናቸው፣ ሁሌም እነሱ ብቁ እንደሆኑ እየነገርናቸው፣ በተለይ ደግሞ ባልቻሉበት በደከሙበት ቦታ ላይ ይበልጥ እነሱን እያበረታናቸው ማብቃት እንችላለን። ምክንያቱም አድገው እንደዚህ አይነት ትውልድ እንዳይፈጠር ማለት ነው።
ጌዲዮንን ደግሞ ስንመለከተው ጌዲዮን በማንነቱ ጥሩ ማንነት ገንብቶ የመጣ ሰው ነው። በግል ሕይወቱ ብትመለከችው ሟቹ ማለት ነው የራሱን ማንነት እንዴት አድርጎ ራሱን እንዳሳደገ፣ እንዴት አድርጎ ራሱን እንደገነባ እኛ ጥልቅ ብለን ስለ ታሪኩ ስላየን ማለት ነው። የተማረ ሰው ነው፣ ስራ የሚሰራ ሰው ነው፣ በብዙ መልካም ነገር የተመሰገነ ሰው ነው። ግን የጌዲዮን ትልቁ ስህተት ከሶፊያ ጋር ዋለ። በቃ በህይወቱ አድርጎት የማያውቀውን ነገር ከእሷ ጋር መዋል፣ ከእሷ ጋር ግንኙነት መጀመሩ ህይወቱ የቱ ጋር እንዳደረሰው ተመልክተናል። በግል ህይወታችንም ሊሆን ይችላል፣ ወይንም አጠገባችን ባለ ሰውም ሊሆን ይችላል። ትክክለኛውን መንገድ ስትር ያለ መንገድ ይዘን እንመጣለን። አንዳንዴ በቃ ይሄ ተጨብጭቦልን ሁላ በቃ ምንም እንከን ሳይኖረን አይደል? ከዛ ትንሽ ሳት ብለን የማይሆን ሰው ጋር መዋል እንጀምራለን። ይሄ በፍቅር ግንኙነት ብቻ ሳይሆን በጓደኝነትም ጉርብትና ምናምን እና መመለስ ያቅተናል። የምንሳሳተው ስህተት እንደ ዛሬ ባለታሪካችን ሊስተካከል ሊመለስ የማይችል ሊሆን ይችላል። እንደነዚህ አይነት ነገሮች ታዲያ እንዴት አድርገን ነው ቀድመን የምናስቆመው ብለን ስናስብ ይሄ ሁላችንም ነው የሚገጥመን። እንዲህ አይነት ነገር የማይገጥመው ሰው አለ ለማለት በጣም ይከብዳል። ያው ፈተና እንፈተናለን በእንዲህ አይነት ነገር። ብልጥ ስንሆን የምናደርገው ነገር የሚደረግና የማይደረግ ነገር ለይተን እናውቃለን። ስለዚህ የማይደረግ ነገር ውስጥ የሚከተን ሰው፣ ስህተት የተባለ ነገር፣ ጥፋት የተባለ ነገር፣ ኃጢአት የተባለ ነገር ውስጥ እኛ አርግ ነው የማናውቀው ነገር ውስጥ ሰዎች፣ አጠገባችን ያሉ ሰዎች እዛ ውስጥ ሲከቱን ስንመለከት፣ እዛ ውስጥ ሲያስገቡን ስንመለከት ራሳችንን ማዳን መቻል አለብን። በጣም ብዙ መልካም ሰዎች ህይወታቸው ወደማይገባ መንገድ የሄዱት በብዛት ውሏቸው የተበላሸው በጓደኛ ምክንያት ነው። ልጅ በልጅነት እኮ ይሄ teenager ሆኖ ሰው ምናምን በጓደኛ ይበላሻል። Normal ነገር ነው፣ ወይንም አንቀበለውም፣ ግን አለ። እድሜያቸው ከፍ ካለ በኋላ ጓደኞቻቸው ወደ ጥፋት ቢወስዷቸው በጣም ብዙ ሰዎች አሉ። ያን የሆነ ቦታ ያስገቧቸውና የሆነ ዓለም ያስተዋውቋቸውና ከዛ በኋላ እንደነ ሶፊያ አይነቱ ይቀበላቸዋል። ከዛ መመለሻ የለውም እስከ ህይወት ማጣት ድረስ ማለት ነው። ብልጥ መሆን መቻል አለብን። የማይደረግና የሚደረግ ነገር፣ ይሄ ለዓለም የተጨበጨበለት ነገር፣ ለዓለም ደስ የሚል የሚመስል ነገር እንደው ተሳስተን እንኳን እዛ ውስጥ ራሳችንን ስንገባ ስናየው ይስተካከላል፣ ይታረማል፣ ነገ ተዋለው እየተባለ አንድ ቀን የሄድን ቀን ሁለተኛ፣ ሶስተኛ፣ አራተኛ እያለ መጨረሻ ላይ እንደ ዛሬ ባለ ታሪካችን ቅጣቱ ሞት ሊሆን ይችላል። እና የሆነ ማድረግ የሌለብንን ነገር ራሳችንን እያደረግን ስናገኘው ማቆም ያለብን ዛሬ ነው። አሁን በቃ ትክክል እንዳልሆነ የተረዳን ሰዓት ማንም መጥቶ አይነግረንም። ጥፋት ደግሞ የሚገርምሽ የሚያስቆምሽ ሰው አይመጣም። የሆነ ማለት አይታይም አይደል? ሽፍን ብሎ ክልል ብሎ ነው ወደ ጥፋት መንገድ ሰው የሚሄደው። መልካም ነገር ስታደርጊ እኮ የሚጎትት ሰው መዓት ነው። ልክ ግን ጥፋት ሲሆን ጸጥ ቁልቁለት አይደል? ሰው ቁልቁለት ብቻውን ነው የሚወርደው ይባላል አይደል? በቃ እየተንደረደረ ነው ያ ሰው ብቻውን የሚወርደው። እና ብልጥ መሆን አለብን። ማንም አያስቆመንም፣ ማንም አያግዘንም፣ ማንም ተያይ ወይንም ተው አይለንም። ማንም ደግሞ ከጥፋቱ ከጉዳቱ አያስጥለንም። ከጎናችን ያለ ፈጣሪ ውስጣችን ተይ ተው ልጄ እያለ ሲነግረን የማናዳምጠው እኛ ነን እና የጥፋትም መንገድ እየሆነ እያወቅነው ውስጣችን ነገ ተዋለው ነገ ተዋለው እያለን እዛ ውስጥ የምንገባ ሰዎች ልብ ማለት ያለብን ልክ ጥፋት እንደሆነ ስናቅ ፈጣሪያችን ይቅርብሽ ልጄ ይቅርብህ ልጄ እያለ ሲነግረን ውስጣችን ሲታወቀን ፊታችንን አዙረን መሄድ አለብን። ይሄ ማለት ለእኛ ለራሳችን ከጎናችን ያለውን እንትወውና ለራሳችን ለህይወታችን ስጦታ ማለት ነው። ራሳችንን እንወዳለን ማለት ነው። በቃ ፈጣሪ ይሄን ነገር እየነገረኝ ነው ብለን ራሳችን ነው የምናድነው። ነገ ተዋለው የሚባል ነገር የለም። ነገ ከፊት ለፊቱ ያለው ነገር ጨለማ ነው። ምን አይነት ጨለማ? የጥፋት ስራ ውስጥ ካለን ጨለማ ነው። ነገ አቆማለሁ እያሉ ብዙ ሰዎች ዛሬ ወደ በጣም መጥፎ ነገር ውስጥ ይሄዳሉ። ነገም ነገ ነው፣ ነገም ነገ ነው እያሉ ከዛ በኋላ የነገ ውሸት ከንቱ ሆኖባቸው ነገ ጨለማ ሆኖባቸው እንደተመለከትነው አይነት ህይወት ውስጥ ይገባሉ። እና መጠንቀቅ አለብን። ውሏችንን መጀመሪያ መጠንቀቅ፣ ውሏችን ደግሞ ወደማይሆን ቦታ ካደረሰን ደግሞ ዛሬውን ወስነን ማቆም መቻል አለብን። አለዚያ በጣም ብዙ ዋጋ እንከፍላለን። የምንወዳቸውንም ደግሞ እንደዛው በጣም ብዙ ዋጋ እናስከፍላለን።
እንግዲህ ታሪካችን ላይ እንዳየነው ሶፊያ አስክሬን ላይ እንቆልፍ ስትል እሺ ብሎ ነው የተስማማው ይህ ግለሰብ። እና አንዳንድ ጊዜ ሰዎች ለክፋት በጣም ሲተባበሩ እናያለን። ለመልካም ነገር ከመተባበር በላይ ለክፋት ሲተባበሩ፣ ይሄ እንዴት ነው፣ አንድ ሰው አንድ ሰውን የሆነ ነገር አድርግልኝ ሲለው በጣም መጥፎ እንደሆነ እያወቀ፣ በሕግም በፈጣሪም በሁሉም ዘንድ ሊያስጠይቀው የሚችል ነገር እንደሆነ እያወቀ እሺ ብሎ ይተባበራል። እንግዲህ ሴት ምን ያህል ሕሊናውን እንደተቆጣጠረችው ማየት እንችላለን። ብዙ ጊዜ ሰው እንዳልሽው ካደገ በኋላ፣ ትልቅ ሰው ከሆነ በኋላ ከማን ጋ ነው የማሳልፈው፣ ከማን ጋ ነው የምውለው፣ ከማን ጋ ነው የፍቅር ግንኙነት የምጀምረው፣ ከማን ጋ ነው ትዳር የምመሰርተው የሚለውን ነገር ለማወቅ ያን ያህል ከባድ ነገር አይደለም። ምክንያቱም ይሄ ሰው እንዴት ነው፣ ከመልካም ሰው ጋር ከሆንኩኝ ነው መልካም ልሆን የምችለው፣ ከክፉ ሰው ጋር ከሆንኩኝ ክፉ ነው ልሆን የምችለው። ከአንድ ሰው ጋር አብረን በዋልን ቁጥር የዛ ሰውን ባህሪ ለመካፈል በጣም ቅርብ እንሆናለን። ሳናስበው የሆነ ቦታ ላይ ራሳችንን እናገኘዋለን። ያን ሰው መስለን፣ በቃ ራሱን ያን ሰው መስለን፣ ክፋቱ ላይ ተባብረን፣ ጥሩ ብሎ እሱ የሚያስበው ላይም ጥሩ የሆነን እየመሰልን ያንን ነገር እያደረግን የራሳችን አይምሮ አይኖረንም ማለት ነው። ይቺ ሴት እንግዲህ የሆነ ነገር እናደርግ ስትለው እንደ በግ የተመራው የሆነ ነገሩን ተቆጣጥረዋለች ማለት ነው። እና ሰዎች ካደጉ በኋላ እንዴት ነው አብረውት የሚሆነውን ጓደኛ መምረጥ የማይችሉት? እንዴት ነው? እድሜ ነው፣ ጊዜ ነው የምንሰጠው። ጓደኝነት ውስጥ ያለው ወይ ደግሞ የፍቅር ግንኙነት ውስጥ ሆነ ትዳር ውስጥ ያለው ጊዜ ነው የሚሰጠው። ለሰው ደግሞ የምትሰጪው ትልቁ ስጦታ ገንዘብ አይደለም፣ ጊዜ ነው። ጊዜን የሰጠሽው ሰው አይምሮሽን ከበላብሽ፣ ጊዜን የሰጠሁት ሰው አይምሮዬን ከበላብኝ እንዴት ነው ከዛ ሰው ጋር መቀጠል የሚቻለው? ምን ያህል ተጽዕኖ ሊያደርስ እንደሚችል ብዙ ሰው አይገምትም። ነገር ግን አብረናቸው የምናሳልፋቸው በየትኛውም መንገድ ህይወታችን ውስጥ የገቡ ሰዎች በጣም ነው እኛን የመቆጣጠር አቅም ያላቸው። እኛን መቆጣጠር ብቻ አይደለም፣ ወደ ክፉ መንገድ እንድንሄድ፣ ወደ ጥሩ መንገድ እንድንሄድ እነሱ ናቸው ብዙ አስተዋጽኦ የሚያደርጉት። አንዳንድ ጊዜ ወደ ክፉ መንገድ ሲሄድማ እሸሻለሁኝ ምናምን ማለት አንችልም። ምክንያቱም መጀመሪያ ላይ ሰዎች ምልክት አላቸው። ክፋትን ሲያደርጉ፣ ወንጀልን ሲያደርጉ ወይ ደግሞ ማንነታቸውን ለማወቅ ረጅም ዓመት መጓዝ አይጠበቅብንም። ካወቅን በኋላ የምንነቃ ሰዎች ካለን እሺ። ነገር ግን መጀመሪያ ካወቅን በኋላ ለምን አንሸሽም? እንዳልሽው የልጅነት ጓደኝነት ወይ የቲኔጀርነት አይደለም። በልጅነት ይሄ ሰው ብለን ይሄ ሰው ክፉ ነው፣ ይሄ ሰው መጥፎ ነው፣ ይሄ ሰው እንደዚህ ነው ብለን መለየት ላንችል እንችላለን። ነገር ግን ሰዎች ካደጉ በኋላ ጊዜያቸውን የሚሰጡትን ሰው፣ በጣም ውድ የሆነውን ስጦታ ጊዜን፣ ሰዓትሽን የምትሰጪው ሰው እንዴት አይመረጥም? እንዴት የሰው ማንነት ማወቅ ይከብደናል? ከዛ ደግሞ አብረን እንዴት ነው ከጥፋት ጋር የምንተባበረው፣ ከክፋት ጋር የምንተባበረው፣ ህይወታችንን በአንድ ጊዜ ሲኦል ውስጥ ሊከት ከሚችል ነገር ጋር የምንተባበረው እንዴት ነው? ይሄን ነገር በጣም ልንረዳውና አብረነው የምንሆነውን ሰው መምረጥ አለብን። እኔ አሁን ልጅ ሆኜ አስታውሳለሁኝ፣ እንትና ጥሩ ልጅ አይደለችም፣ ከእሷ ጋር እንዳትጫወቺ፣ ይሄ ሰው ጥሩ ሰው አይደለም፣ ከእነሱ ጋር እንዳትሆኚ የተባልኩበት ጊዜ፣ ያን ጊዜ ከኔ ይልቅ ቤተሰቦቼ ለእኔ የሚሆነውን ሰው መርጠውልኝ ነው። እኔ አብሬያት ከማሳልፍ ጓደኛዬ በላይ ቤተሰቦቼ ያችን ሴት አይተዋታል፣ መንገዷን አይተዋታል። ነገር ግን ካደግኩኝ በኋላ የሚመርጥልሽ ሰው የለም ወይ እንትና እንትና አትባይም። ክፋትን ለማየት ስታድጊ ወይ ደግሞ ክፋትም እያደገ አይደለም የሚሄደው። ሁሉም ሰው ሲያድግ ከእድሜው ጋር ብዙ ነገሮችን እየጨመረ፣ ማስተዋልን እየጨመረ ይሄዳል። ክፋትም ከሆነ ክፋት እያደገ ይሄዳል። ልክ እንደ ዛሬዋ ባለ ታሪካችን ማለት ነው። በልጅነቷ የያዘችው ነገር፣ በልጅነቷ የተሰራባት ስራ እያደገ እያደገ እንደሄደ ሁሉና አብረን የምንሆነውን ሰው መምረጥ አለብን። ይዞን ገደል የሚገባ መሆን የለበትም፣ የሚያጠፋን መሆን የለበትም። በዚህም ጊዜ ደግሞ እሺ ብለን እንደ በግ መነዳት የለብንም። አድገናል፣ የራሳችን አይምሮ አለን፣ ማስተዋል እንችላለን፣ ክፉና ደጉን መለየት እንችላለን። ስለዚህ ከክፉ ጋር አብረን ከሄድን የት እንደምንገባ ቀድመን ማወቅ እንችላለን። ደጉን መንገድ ይዘን ከሄድን ደግሞ ወዴት እንደምንሄድ ማወቅ እንችላለን። እና እንደ ልጅነትና እንደ ሕፃንነት ይሄ በሉ የተባለውን ልክ አሁን እንደ ዛሬ ባለ ታሪካችን ሰው ትልቅ ሰው ሆኖ ነገሮችን በራሱ መወሰን እየቻለ አድጎ ብዙ ነገር እያደረገ ግደል ሲባል የሚገድል፣ አጥፋ ሲባል የሚያጠፋ ብዙ ታሪኮቻችን ላይ አይተናል። የሆነ ነገር especially ደግሞ በ relationship ጉዳይ ላይ ሂድና ግደል ካለችው ሄዶ ይገላል። ሂጂና አጥፊ ሲላት ሄዳ ታጠፋለች። እና እንዴት እንዴት አይምሯቸው ቢሰረቅ ነው፣ እንዴት እንዴት አይምሯቸው ቢወሰድ ነው ይሄን ነገር የሚያደርጉት? እና መንቃት አለብን። አይናችንን ከፍተን ነገሮችን ማየት አለብን። ወደ ክፉ መንገድ የሚወስደን መጨረሻ ላይ አያድነንም። የሆነ ነገር ሲመጣ የሚያድነን ሰው የለም። ራሳችን ከራሳችን ጋር ነን የምንቀረው፣ ወይ ደግሞ በጣም የሚወዱን፣ እኛን የሚፈልጉ፣ ለእኛ ጊዜ ቦታ ያላቸው ቤተሰቦቻችን፣ እኛ የምንወዳቸው ሰዎች ከኛ ጋር አብረው ይጎዳሉ። እስር ቤት ቢመጣ ከእስር ቤት ጋር ከኛ ቀጥሎ የሚጎዳው ቤተሰብ ነው። እኛ የምናስፈልገው እኛን የሚያስፈልገን ሰው ነው እንጂ አብሮን ጥፋት ላይ የተባበረ ሰው በፍጹም፣ ብዙ ታሪኮቻችን ላይ አይተናል። እና የሆነ ነገር ይባልና በሕግም ሆነ በሆነ መንገድ ተጠያቂ በምንሆንበት ሰዓት ገሸሽ ነው የሚለውና መምረጥ መቻል አለብን። በደንብ ነቅተን ማየት መቻል አለብን። እንደ ልጅ መመራት የለብንም። እንደ ሕፃን ልጅ ይሄን እናድርግ ይሄን እናድርግ ብለን ጥፋት ውስጥ መግባት የለብንም። የራሳችን አይምሮና ማስተዋል ስላለን።
ሌላው እንግዲህ ሶፊያን እዚህ ታሪክ ውስጥ ስንመለከታት በደንብ ገንዘብ ታገኛለች፣ እሷ በመረጠችው የህይወት መንገድ ማለት ነው። እንደገና ንብረትም አፍርታለች፣ አላት ንብረት። ማንነቷን ግን ስናየው ታሳዝናለች። ወይንም አይምሮዋ ውስጧ የተሰራው ነገር፣ እሷ ጭንቅላት ውስጥ ያለው እንደ ብልጥ ነኝ ብላ አስባ በቁንጅናዋ፣ በአስተሳሰቧ፣ በቁመናዋ ይሄ በቃ ከሁሉ ሴት እንደምትበልጥና ብልጥ በመሆኗ ይሄንን ገንዘብ እንደሰራች፣ ይሄን ንብረት እንዳካበተች ነው የምታስበው። እንዲህ አይነት አስተሳሰብ ያላቸው እህቶቻችን በጣም ብዙ ናቸው። ሴትነትን ተጠቅሞ ወይንም ደግሞ ማንነትን ተጠቅሞ ወንድን አሞኝቶ ገንዘብ መቀበል ከከፈለው ወንድ በላይ ወይንም ያ አሞኝቼ ተቀበልኩት ብላ ካሰበችው ወንድ በላይ ሞኝ ራሷ ናት። ብዙ ነገር ልንል እንችላለን። ውበት ረጋፊ ነው፣ ነገ ጠዋት ምን ትሆናለች ምናምን ይባላል። እሱም ትክክል ነው። ግን ሰው የዘራውን ያጭዳል ሲባል ደግሞ ሩቅ ነው ገና፣ ይሄ ወደ መሞቻ እድሜ ምናምን አካባቢ ላይ በስተርጅና ሰው ይሞታል ተብሎ በሚታሰብበት እድሜ የምትንከራተት ነው የሚመስላት። አይደለም። ዛሬ ከአንድ ወንድ አሞኝታው ገንዘቡን ከተቀበለችው አንድ ሴት የእሷ ሀዘን፣ የእሷ ሰቆቃ፣ እሷ የሚከፈላት ዋጋ የሚጀምረው ዛሬ ነው። ለምን? ያንን ሰው አሞኝተዋለች፣ ያንን ሰው ጎድተዋለች አይደል? ስለዚህ ልክ ብሩን የተቀበለች ሰዓት ነው፣ የዛን ቀን ነው የሚጀምረው የእሷ ህይወት ቁልቁለት ማለት ነው። የእሷ ህይወት ጉዳት፣ የእሷ ህይወት ሀዘን ከዛች ደቂቃ ጀምሮ ፍጹም በደስታ ልትኖር አትችልም። ደስታዋ ተነጠቀ፣ የአይምሮዋን ሰላም ተነሳች፣ ወይንም ደግሞ ሰላሟን ታጣለች። ታዲያ እንደነዚህ አይነት ሴቶች ብዙ ስለ ህይወት ታሪክ ላይ ተመልክተናል። ሌሊት አይተኙም፣ እንቅልፍ የላቸውም። ለዛ ነው ሌሊት ሲዞሩ የሚያድሩት። ማታ ሰው በሚተኛበት ሰዓት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እነሱ ሌሊቱን ሲዞሩ ያድራሉ። መተኛት አይችሉም። ከስራቸውም ጋር የተያያዘ ሊሆን ይችላል፣ ከመረጡት ስራ ጋር። ልክ ነው ልክ አይደለም እነሱ ያውቃሉ። ቀን ሰው ባለበት ሰዓት፣ ሰው active ሆኖ በሚሰራበት የስራ ሰዓት በምንለው ሰዓት ደግሞ እነሱ የተወሰነ ሰዓት ይተኛሉ። የሚገርምሽ skin tone ኣቸው ይናገራል። ጉስቁልናቸውን፣ ጉዳታቸውን እናውቃ እንሰማለን አይደል? እንትና እንትና ተብሎ እና የገንዘቡ መጠን ከፍ ስላለም የገንዘቡ መጠን ስላነሰም አይደለም። ጉስቁልናቸው፣ ሀዘናቸው፣ emotion ኣቸው እንደተጎዳ ያስታውቃል። ለምን? የሰው የጎዱበት፣ ሰው ያሳዘኑበት፣ ሰው ያታለሉበት energy እነሱ ጋር ተመልሶ እንደሚመጣ አይሄድም። ይሄ እኮ በጣም በተለያየ ሳይንስም የተረጋገጠ ነገር ነው። አንድ የገፉት force ተመልሶ ወደ እነሱ ይመጣል። አንድ ያበላሹት ሰው በተራመዱት ልክ እጥፍ ሆኖ ወደ እነሱ ይመጣል። ይሄ ሳይንስ ነው። በቃ በመንፈሳዊም ዓለም ብንመለከተው ሰው የዘራውን ያጭዳል። እነሱ ያመኑበት ህይወት ነው። ብዙ ሴቶች በዚህ ህይወት ውስጥ የኖሩ አሉ። ትክክል አይደሉም፣ ጥፋት ነው። ነገር ግን መጪውን ትውልድ ባያበላሹብን፣ ልጆቻችንን እንደዚህ አይነት የውሸት ዓለም ባያሳዩብን፣ እነሱ የሰሩትን መጥፎ ነገር ለራሳቸው ይዘውት ቢሄዱ፣ እነዚህን ትናንሾቹን ልጆች በተለያየ social media ላይ እየወጡ የውሸት ባያሳዩብን መልካም ነው። እንዲህ አይነት ነገር የሚያደርጉ ሴቶችን ስንመለከት አጠገባችን መቼም ስጋ አላቸው፣ ጓደኛ አላቸው፣ ወይ የትዳር አጋር ይኖራቸዋል፣ ላይኖራቸውም ይችላል፣ ወይ ፍቅረኛ ይኖራቸዋል። እንደው ባገኛችሁት አጋጣሚ እንደነዚህ አይነት ሴቶችን የማንቃት ስራ ብንሰራ ትውልድ እናድናለን። ሁሉ ነገር የሚመለከተው አካል የሚያስተካክለው የለም። ዱርዬን ሴት ማን ሊያስቆማት ይችላል?
ዱርዬን ወንድ ማን ሊያስቆመው ይችላል? እንደ ማህበረሰብ እኛ ነን። እና መጪውን ትውልድ ማዳን የምንችለው በስራ የሚያምኑ እህቶች፣ በስራ የሚያምኑ ልጆቻችን፣ በስራ ብቻ የምታምን ሴት ልጅ መፍጠር የምንችለው ይሄ በትምህርት፣ በስራ፣ ራስን በመቻል ምናምን እያልን የተለያየ ቦታ የተለያየን ሰዎች የተለያየ ሀሳብ እናነሳለን። ይሄንን የምንገፋበትን ነገር ይሄ ሴት ልጅ በራሷ የምትበላውን እንጀራ፣ በቀን ሶስት የምትበላውን እንጀራ 30 ቀን ሰርታ ደሞዝ ተቀብላ ራሷን ትቻል የሚለውን አቋም እንዳይሳካ፣ ሰው ልጆች አይምሮ ውስጥ ገብቶ ልጆች ያንን ነገር ተቀብለው እንዳይሄዱ የሚያደርጉን እንደነዚህ አይነት አጉል ሰዎች በፊት ለፊትም ልጆች ያያሉ፣ social media ላይ ይመለከታሉ። ውሸት ነው የነሱ ህይወት። ሳይሰራ የሚበላ የለም። ሳይሰራ በልቶ ንብረት አፍርቶ ተደስቶ የኖረ የለም። የከንቱ ከንቱ በውሸት የመጣ ገንዘብ በውሸት ይጠፋል።
ሌላው ደግሞ ምንድን ነው፣ እዚህ ታሪክ ላይ እንዳየነው እንግዲህ ሶፊያን ከመጀመሪያው ጀምሮ ስናያት ከአስተዳደጓ ሰዎች እያወዳደሯት ነው። ውይ እነዚህ ልጆች እኮ የት ደርሰዋል፣ እሷ ብቻ ነች ከመሀል የተበላሸችው፣ እሷ ብቻ ነች እንደዚህ ምናምን እየተባለች ነው ያደገችው፣ እነሱ ጥሩ ነበሩ እየተባለ። እና ልጆች አስተዳደግ ላይ መጀመሪያ ወላጆች የሚሰሩት ስራ ምንድን ነው? ልጆች በጣም ከፍተኛ ተጽዕኖ የሚደርስባቸው መቼ ነው? እኛ ባናውቀውም ያወዳደርናቸው ለታ ከጎረቤት ካሉ ልጆች ጋር እናወዳድራቸዋለን። ትምህርት ቤት አብረዋቸው ከሚማሩ ልጆች ጋር እናወዳድራቸዋለን። አታዩም እንትና ጎበዝ ተማሪ እኮ ነው እንላቸዋለን። ይኸው እሱ ንጽህናውን ሲጠብቅ፣ እያት እሷ ንጽህናዋን ስትጠብቅ፣ አንተ ግን እንደዚህ ማድረግ አትችልም፣ አንተ ግን እንደዚህ ነህ፣ አንተ ግን እንደዚህ ነህ እያልን ልጆች እናሳድጋለን። ይሄ ነገር ልጆች ላይ የሚያመጣው ተጽዕኖ ይሄ ነው የሚባል ቀላል አይደለም። በጣም ከባድ ተጽዕኖ ነው የሚያመጣው። እና ልጆቹም ታዲያ ሲያድጉ ራሳቸውን አይደለም እያዩ የሚያድጉት፣ የሆነ ህፃን ልጅን እያዩ ነው የሚያድጉት። ከዛ ቤተሰብ አወዳድሯቸው የለ፣ እነሱም ራሳቸውን ከነሱ ጋር ያወዳድራሉ። ቤተሰብ ጋር ይሄ አይረዱትም ቤተሰቦች የሚመጣባቸው ውጤት ወይ ደግሞ ልጆቹ መጥተው እንትና የተገዛለት ጫማ እኮ ከኔ ይበልጣል ሲል አንድ ልጅ ለምን እንዲህ ያለ ብለን አናስተውለውም። ትላንትና አወዳድረነዋል። ስለዚህ ዛሬ ልጁ ራሱን እያወዳደረ ነው ያለው። ነገም ስናወዳድረው እሱም ከሆነ ሰው ጋር እንደተበለጠ፣ ከነሱ ይልቅ ያኛው ቤተሰብ ማድረግ እንደሚችል፣ እናንተ አትችሉም እያለ እሱም ደግሞ አትችልም እየተባለ ነው የሚያድገው። እና ካደገስ በኋላ ምን ያደርጋል ያለች ራሱን ከጓደኛው ጋር ያወዳድራል። ስለዚህ ጓደኛው እንዲበልጠው አይፈልግም። ጓደኛው እንዲበልጠው ካልፈለገ ደግሞ እሱ ላይ ክፋት ይሰራል ማለት ነው። ይሄ ከእድገት የሚመጣ ውጤት ነው። ልጅነት ላይ የሰጠናቸውን ነው አድገው የሚሰጡን። አሁን ላይ ያሉ መጥፎ ምግባርን የሚያደርጉ ሰዎች በልጅነታቸው የተሰራባቸው ስራ ነው። አትችልም እያልን አንተ እንትና ይበልጥሃል፣ ትምህርት እኮ እንትና በለጠ፣ ጓደኛ በለጠ፣ እንዴት ይበልጥሃል? እንዲህ እየተባሉ በጣም ብዙ ልጆች አድገዋልና ሲያድጉ ውጤታቸው የሚያ ነው። ምንድነው? ፉክክር። አሁን ካየሽ በጣም ብዙ ሰው ከሆነ ከራሱ ጋር አይደለም ህይወቱን የሚያፎካክረው፣ ወይ ደግሞ ከትላንት አለመሳካቱ ጋር ዛሬ እንዲሳካለት፣ ከትላንት ህይወቱ ጋር ዛሬ የቱ ጋር ነው ያለሁት የሚለውን ሳይሆን የሚያየው እንትና የት ነው ያለው፣ ጎረቤቴ የት ነው ያለው፣ እንትና የት ነው የደረሰው። በዛ ህይወት ውስጥ ደግሞ ሰላማዊ ህይወት መኖር አይቻልም። ሰው ራሱን ከሰው ጋር እያወዳደረ በኖረ ሰዓት ሰላማዊ ህይወት አይኖርም፣ ወይ ደግሞ ጤናማ የሆነ ህይወት አይኖርም፣ ደስተኛ ህይወት አይኖርም። ውድድር ውስጥ ያለ ሰው ሁል ጊዜ፣ ምክንያቱም ሁል ጊዜም ሰው ከፍ እያለ ከፍ እያለ ነው የሚሄደው። ብዙ ነገሮች እየተቀያየሩ ነው የሚሄዱት። ከእንትና ጋር ከሆነ ህይወታችንን እያጣመር ነው ወይ ከሆኑ ሰዎች ጋር ከሆነ ህይወታችንን እያጣመር ነው፣ እነሱ ከራሳቸው ጋር ስለሆነ ውድድራቸው እነሱ እያደጉ ነው የሚሄዱት። በዛ ሰዓት የእነሱን መንገድ በተከተልን ጊዜ እነሱ የራሳቸው የሄዱበት የወደቁበት መንገድ አለ። እነሱን የጣላቸው ድንጋይ አይደለም እኛን ጠልፎ የሚጥለን፣ የራሳችን መንገድ አለ። ያንን ነገር ማለፍ ሲያቅተን ደግሞ ምንድን ነው የሚፈጠረው? ትግል ከራስ ጋር፣ የማይሆኑ ስራዎችን መስራት፣ የማይሆኑ ድርጊቶችን ማድረግ። እና ልጆችን በምናሳድግበት ጊዜ ሰው አድጎ ብዙ ነገር ውስጥ የሚገባው በልጅነቱ እንዳልኩሽ በተሰራበት ነገር ስለሆነ ልጅነት ላይ የምንሰራው ስራ ምንድን ነው? ልጆችን ስናሳድግ እንዴት ነው የምናሳድገው? በራስ መተማመናቸው ከፍ እንዲል፣ ራሳቸውን ከሰው ጋር እንዳያወዳድሩ፣ አንተ ጎበዝ ነህ፣ አንተ ትችላለህ፣ አንተ እዚህ ትደርሳለህ። የሚመኙት ነገር ምንድን ነው? መሆን የሚፈልጉት ነገር ምንድን ነው? እና ልጆችን ስናሳድግ ምንድን ነው የሚፈልጉትን ነገር ራሱ አንጠይቃቸውም። ለምሳሌ አባትየው ዶክተር እንዲሆንለት የፈለገ ልጅ ካለ ዶክተር ካልሆንክ ሞቼ እገኛለሁ ነው የሚለው።
ለቤተሰቦቻቸው ብሎ ዶክተር ኢንጂነር ሆነው ዶክተርነታቸውንም ኢንጂነርነታቸውንም ያልተጠቀሙበት ብዙ ሰዎች አሉ። ምክንያቱም እነሱ ሌላ ነው ቦታቸው። ግን በቃ ዶክተር የሚሆን ልጅ እንዲኖረኝ እፈልጋለሁ። የሆነ የሆነ ነገር ቤተሰብ የሚፈልገውን ነው ልጅ እንዲሆን የሚያስገድደው ማለት ነው። ነገር ግን ልጆችን ስናሳድግ ፍላጎታቸውን እያየን ወዴት ነው የሚያዘነብሉት፣ ወዴት ነው ፍላጎታቸው ያለው፣ ደስተኛ ሆነው የሚያደርጉት ነገር ምንድን ነው የሚለውን ነገር በደንብ እያየን እነሱ የተሻሉ እንደሆኑ፣ እነሱ እንደሚችሉ፣ እነሱ እንደሚያምሩ፣ ብዙ ነገር ማድረግ እንደሚችሉ፣ ኢትዮጵያ ከእነሱ ብዙ እንደምትፈልግ፣ በስራቸው ውጤታማ እንደሆኑ ብዙ ነገር እያሳየን ባሳደግናቸው ቁጥር ሌላ ሰው መጥቶ እንኳን አንተ ይሄን አትችልም ቢላቸው አይሰሙም። ምክንያቱም እንደሚችሉ ነው የሚያውቁት። የተገነባባቸው ወይ ደግሞ የሰጠናቸው አስተዳደጋቸው የሆነ ነገር ማድረግ እንደሚችሉ፣ የሆነ ነገር መስራት እንደሚችሉ ስለሆኑ በየገቡበት ውጤታማ ይሆናሉ። ምክንያቱም አልችልም የሚባል ነገር እነሱ አያውቁማ። ያደጉት እንደሚችሉ ተነግሯቸው ስለሆነ ለሆነ ነገር ችሎታቸውን ቀድሞ ይዘው ነው የሚገቡት። ስለዚህ በሄዱበት ውጤታማ ይሆናሉ፣ በሄዱበት ስኬታማ ይሆናሉ። በራስ መተማመናቸው ይጨምራል፣ ደስተኛ ይሆናሉ። ምክንያቱም ያወዳደራቸው ከሌለ፣ ከእንትና ትበልጣለህ ከእንትና ታንሳለህ ስላልተባሉ፣ ይሄ ማለት የሰጠሻቸውን ህይወት ይቀበላሉ ማለት ነው። ያኖርሻቸውን ኑሮ ይቀበሉታል። ለምን እንደ ከላይ አልሆንም አይሉም። በተጨማሪም ደግሞ ቤት ውስጥ በምናወራቸው ነገር ልጅ አለ ልጅ የለም ተብሎ የሚወራ ወሬ አለና ከልጆች ጋር ሲኮን ቤተሰብ ውስጥ ልጅ ሲኖር የሚወራ ወሬ አለ። ልጆቹን የሚያንጽ፣ ልጆቹን የሚገነባ፣ ልጆቹ ደስተኛ ህይወት እንዲኖር፣ ለልጆች የምንሰጣቸውን ይሄ እንዲኖራቸው የሚፈልገውን ነገር አጠገባቸው ቁጭ ብለን እያወራን በፍቅር ስናሳድጋቸው እነሱ ሲያድጉ ወንጀለኛ፣ ቀማኛ፣ የሆነ የሰውን ፈላጊ፣ ከሰው ጋር ተወዳዳሪ፣ የሰውን ነገር ለራሴ ብለው ገለው የሚወስዱ ሳይሆን ወይም ደግሞ አልችልም ብለው አዘቅት የሆነ ኑሮ ውስጥ ሳይሆን የሚገቡት ራሳቸውን ወደሚያሻሽሉበት ቦታ፣ ራሳቸውን ወደሚያስተካክሉበት ቦታ፣ ሁሌም ከፍ ያለውን ቦታ ይመኙና ከፍ ያለውን ነገር ያደርጋሉ። ስለዚህ እነሱ ያልተበላሹና መልካም ስብዕና ያላቸው ልጆች እናደርጋቸዋለን ማለት ነው። ካላወዳደርናቸው ከልጅነታቸው ጀምሮ አትችልም፣ እንትና ይበልጣል፣ እንትና ከአንተ የተሻለ ነው፣ የእንትና ልጅ አታየው፣ የእንትና ልጅ አታያትም፣ ከአንቺ ይልቅ ስነስርዓት አላት፣ ከአንቺ ይልቅ እንደዚህ ታደርጋለች፣ እንደዚህ እንደዚህ እየተባሉ ያደጉ ልጆች ግን ሁሌም መጨረሻ ላይ ራሳቸውን ሁሌ ከሰው ጋር ሲያወዳድሩና ሁሌ ባለመሳካት ውስጥ እናገኛቸዋለንና ውጤቱ የእንደዚህ አይነት ወንጀሎች ውጤት ያስተዳደግ ነው።
ሌላው እንዳልሽው እስካሁን ድረስ ራሳችንን ከእንደነዚህ አይነት ሰዎች ከንቱ ውሎ እንዳንውል፣ ህይወታችን ከንቱ እንዳይሆን በስነስርዓት ገንብተን ከመጣን በኋላ ነው ያየነው። ብዙ ሰው በብዙ አጋጣሚ እንግዲህ ልክ ካልሆነ ሰው ጋር፣ ከተበላሸ ሰው ጋር፣ ይሄ ዱርዬ ከምንለው ጋር ወይንም ደግሞ የተሳሳተ መንገድ ከያዘ ሰው ጋር ጓደኝነት፣ ወዳጅነት ወይንም ትዳር ወይንም ፍቅረኛ ወይንም ጎረቤት ይሆንና እያረገ ያለው ነገር ልክ እንዳልሆነ ገብቶት ከዛ ህይወት ይወጣል። ከዛ ህይወት ከወጣ በኋላ ግን ከሆነ ጊዜ በኋላ ተመልሶ የሚገባ ሰው አለ። ሁሉም ሰው አይደለም፣ ጨርሶ የሚወጣ አለ። ታዲያ ከእንደነዚህ አይነት ሰዎች ጋር እከሌ ለህይወቴ አትሆነኝም ወይንም እከሌ ለህይወቴ አይሆነኝም ብለን ከወጣን በኋላ አሁን ከነዛ ሰዎች ነው የራቅነው። ሀሳባቸው ሀሳባችን ሊሆን አይገባም ብለን የነሱ አመለካከት፣ የነሱ life style፣ የነሱ ውሎ አይመቸንም ብለን ቆርጠን ወጣን አይደል? ከወጣን በኋላ ከነዛ ሰዎች ጋር ሙሉ ለሙሉ ከሀሳባችን ውሏችን ሀሳባችን ይመስላል። ሀሳባችን ነው ወይም ውሏችንን የሚሰጠናል። አይምሯችን መጽዳት አለበት። ስላላወራን ስላልተገናኘን አይምሯችን ውስጥ ያ ነገር እየተመላለሰ እየተመላለሰ እንዳይረብሸን ከነዛ ሰዎች ጋር አለመገናኘት እንመርጥና ከዛ በኋላ እንራራቃለን አይደል? ከዛ ግን ምንድን ነው፣ በቃ ምን ችግር አለ በሳምንት አንዴ ናት፣ ምን ችግር አለ በ15 ቀን አንዴ ነው፣ በወር አንዴ ነው እየተባለ በጣም ብዙ ሰዎች ከማይሆን ህይወት ይወጡና መልሰው እዛ ውስጥ ይነከራሉ። ሱስ ያለበት አካባቢ ይበዛል እንደዚህ አይነት ነገር። መዝናናት ያለበት አካባቢ ይበዛል እንደዚህ አይነት ነገር። ምን ችግር አለ ዛሬ እረፍት ነው፣ ምን ችግር አለ ዛሬ በዓል ነው፣ አርብ ማታ ነው እየተባለ አሉ እንደዚህ አይነት በቃ ህይወታችን ላይ down ያልነውን ነገር መልሰው ወደኛ የሚያመጡብን ወይንም የዱርዬ ውሎ የሚሰጡን ማለት ነው። ምንድነው ማድረግ ያለብን? ዱርዬ ዱርዬ ነው። ከዱርዬ ጋር አንውልም ብለን ከቆረጥን በኋላ ስልክን መደዋወል የለብንም። ስልክ ደህና ነሽ ደህና ነህ መባባል አያስፈልግም። ውሎ የተበላሸ ሰው፣ ከንቱ የሆነ ሰው የራሱን ህይወት አጨልሞ እኛንም ነው የሚያጨልመው። የምን ማባበል፣ የምን ማሽሞንሞን፣ የምን ራሳችንን ማታለል ነው። አይሆንም ያ ሰው አይደል ጓደኛዬ ልትሆን አትችልም ብዬ አንድን ሴት ዱርዬ ናት ብዬ ካሰብኩኝና ከዛ ሴት ጋር መዋል የለብኝም ብዬ ከወሰንኩኝ እኔ ስልክ አላወራም። እህቶቼም ስልክም እንዳያወሩ ነው የምመክራቸው። ምክንያቱም ጨለማ ጨለማ ነው። ቀስ አድርጎ ነው ዋጥ የሚያደርገው፣ ቀስ አድርጎ ነው የሚወስደው። አትታለሉ፣ አትሞኙ፣ የዋህ አትሁኑ። ለአንድ ቀን አንድ ቀን ምን ችግር አለ? በቃ ዛሬን ከሷ ጋር ልዝናና፣ ዛሬን ከሱ ጋር ልዝናና። የለም፣ አይሆንም፣ አይሆንም ነው በቃ። ቆርጦ ከተወጣ በኋላ እነዛ ሰዎች አካባቢ መንደራቸው፣ ሰፈራቸው፣ ዱርዬዎች መንደር አለመሄድ ነው። አለዚያ ምን ያደርገናል? አንድ ዓመትም አንድ ወርም 5 ዓመትም 10 ዓመትም ይፍጅ ያ አይሆንም ያልነውና የተውነው ህይወት ውስጥ መልሶ ይከቱናል፣ ይከቱናል። በትክክል ጥንቃቄ ማድረግ መቻል አለብን። Counseling ይወስዳሉ ሰዎች ለምሳሌ በእንዲህ አይነት ነገር therapy ሊወስዱ ይሄዱና በጥልቀት የሚነገራቸው ነገር እዛ አካባቢ እንዳይውሉ፣ እዛ አካባቢ እንዳይገኙ፣ ከነዛ ሰዎች ጋር እንዳይገናኙ ብቻ አይደለም፣ አብረው ሄደው የሚዝናኑበት ቦታ ሁሉ memory ው እንዳይኖራቸው፣ በዛ memory ውስጥ ገብተው ሀሳባቸውን እንዳይቀይሩ ቦታ ሁሉ ቀይሩ ይባላሉ። እና ጥንቃቄ የሚያስፈልገው ነገር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።